ንጉሠ ነገሥቱ ምንም አይነት ወራሽ አልነበራቸውም። ግዛታቸው ከአጽናፍ አጽናፍ ቢሰፋ መንግስታቸው ቢጸናም ምን ዋጋ አለው? ዙፋናቸውን ሊረከብ የሚችል ልጅ ሳይታደሉ ቀሩ። ይሄኔ ታዲያ አጼው ዘዴ ዘየዱ። ከሳቸው በፊት የነበሩትም ሆነ ሌሎች አጼዎች እንደሚያደርጉት የቅርብ ዘመዶቻቸውን ወይም የእነሱን ልጆች ለዙፋን አላጩም። ይልቅ እንዲህ አደረጉ። በመላው ግዛታቸው አዋጅ አስነገሩ። አዋጁ በመላው የንጉሠ ነገሥቱ ግዛት የሚገኝ ወጣት ሁሉ ለዙፋኑ ወራሽ ለመሆን መወዳደር እንደሚችል ያበስራል። በአዋጁ ላይ በተጠቀሰው ቀን ከመላው ሀገሪቱ የተሰባሰቡ ቀጣዩ የሀገሪቱ አጼ ለመሆን ያሰቡ ወጣቶች ቤተ መንግስቱን አጨናነቁት። ንጉሠ ነገሥቱ ሁሉንም ወጣቶች ወደ አንድ ትልቅ አዳራሽ አስገብተው አልጋ ወራሻቸው ለመሆን የሚያበቃውን የውድድር ነጥብ ገለጡላቸው። ንጉሠ ነገሥቱ ለሁሉም ወጣቶች አንዳንድ የተክል ፍሬ ከሰጡ በኋላ እንዲህ አሉ። ይህንን የሰጠኋችሁን ፍሬ ቤታችሁ ስትሄዱ በገንቦ ውስጥ ትተክሉታላችሁ። ከሰጠኋችሁ ፍሬ ውጪ ሌላ ፍሬ መጠቀም አይቻልም። እኔ የሰጠኋችሁን ፍሬ ብቻ ነው መትከል ያለባችሁ። ከዚያም ለአንድ ዓመት ያህል ተክሉን ተንከባክባችሁ አሳድጋችሁ ስታበቁ የዛሬ ዓመት ልክ በዛሬዋ ቀን እዚሁ አዳራሽ በገንቦ ያሳደጋችሁትን ተክል ይዛችሁ ትመጣላችሁ። ያኔ ያሳደጋችሁትን ተክል አወዳድሬ ከመካከላችሁ አልጋ ወራሼን እመርጣለሁ። ጉዳዩ ቀላልም ከባድም ይመስላል። አልጋ ወራሽነትን ያህል ነገር በአንዲት ፍሬ ተክሎ መንከባከብ መገኘቱ ጉዳዩን ቀላል ቢያስመስለውም ሁሉም ሊያደርገው መቻሉ ግን ለእያንዳንዱ ወጣት የራስ ምታት ነው የሆነው። የሆነው ሆነና ዓመቱ ተገባዶ ወጣቶቹ በጥንቃቄ ያሳደጉትን ተክል እንደያዙ ከንጉሠ ነገሥቱ አዳራሽ ተገኙ። አስደናቂ ትዕይንት ነበር። የሌለ የተክል አይነት አልነበረም። ሁሉም ወጣት ከአንዳች አይነት ያማረ ተክል አጠገብ በኩራት ቆሟል፣ ከአንድ ወጣት በስተቀር። ይህ ወጣት በአሳዛኝ ሁኔታ ከአፈር በቀል ተክል አልባ ባዶ ገንቦ አጠገብ በትካዜ እንዳቀረቀረ ቆሟል። ንጉሠ ነገሥቱ ወደ አዳራሹ ገብተው የእያንዳንዱን ወጣት የልፋት ውጤት ዞረው ከተመለከቱ በኋላ የውድድሩ አሸናፊና አልጋ ወራሻቸው የሚሆነውን ወጣት ማንነት አሳወቁ። አልጋ ወራሼ የሚሆነው ወጣት አሉ ንጉሠ ነገሥቱ። የሁሉም ወጣት ልብ ተንጠለጠለች። አዎን፣ የውድድሩ አሸናፊና አልጋ ወራሽ የሚሆነው ወጣት ያ ከባዶ ገንቦ ጋር በትካዜ የቆመው ወጣት ነው። አዳራሹን ከአፍ እስከ ገደፉ የሞላው ወፈ ሰማይ ወጣት በድንጋጤ ክው አለ። እንዴት ሊሆን ይችላል? ይሄማ አይሆንም። ወይስ አንዳች ቀልድ ነው? ስንትና ስንት ያማረ ተክል ይዞ የመጣ ወጣት እያለ እንዴት ሲደረግ ባለባዶ ገንቦ ወጣት ያሸንፋል? ብልሁ ንጉሠ ነገሥት ግን ከዙፋናቸው እንዳሉ እንዲህ አሉ። ልክ የዛሬ ዓመት በዚች ቀን ለእያንዳንዳችሁ ፍሬ ሰጥቻችሁ ነበር። እናም የሰጠኋችሁን ፍሬ ተንከባክባችሁ አሳድጋችሁ ይዛችሁ ኑ አልኳችሁ። ግን ታማኝነታችሁን ልለካ ለሁላችሁም የሰጠኋችሁ ፍሬዎች መብቀል የማይችሉ የተቀቀሉ ፍሬዎች ነበሩ። እናም ከሰጠኋችሁ ፍሬዎች ውጪ እንዳትጠቀሙ አስጠንቅቄያችሁ ነበር። እናንተ ግን ፍሬዎቹ አልበቅል ሲሏችሁ ሌላ ፍሬ ተክላችሁ ያልሰጠኋችሁን ይዛችሁ መጣችሁ። ከዛ ከባዶ ገንቦ ጋር ካለው ልጅ በስተቀር ሁላችሁም ታማኝነትን አጉድላችኋል። በመሆኑም ይህ ዛሬ በሐዘን አንገቱን የደፋው ልጅ ከሁላችሁም ታማኝ ነውና ከኔ ቀጥሎ ዘውዱን ደፍቶ የሀገሪቱ ንጉሠ ነገሥት ይሆናል አሉ። ምንጭ፦ ግሩም የዓለማችን ምርጥ ታሪኮች በግሩም ተበጀ።